በላይ ደስተኛ የሆነ ማን አለ?
አባቴ ነው ከማንም በላይ መምጣቴን በጉጉት የሚጠብቀው። ብታይ እንዴት ደስ እንዳለው።
እሱማ መምጣትሽን ብቻ ሳይሆን ሶስት ጉልቻ መመስረትሽንም አብዝቶ እንደምናፍቅ ዘንግተሽዋል።
ሁሉንም በጊዜው ያሳካዋለሁ። አንተ ግን እስካሁን አላገባህም እንዴ?
አንዲት ቆንጆ ልቤን አሸፍተው ይዘው ከተማ ገባች።
አትሳሳት። እሷ ሳትሆን ልብህን ያሸፈተችው ልብህ ነው እሷን ተከትሎ መሸፈቱን የመረጠው።
በንግግርማ የተካንሽ ነሽ። አንድም ይሄ ነገርሽ እኮ ነው ልቤን ቅልጥ የሚያደርገው።
ፈለቀ፣ እባክህን ህይወትህን ኑር። እኔ ትዳር፣ ፍቅር ምናምን የማስብበት ጊዜ ላይ አይደለሁም። ለራሴ ህይወት ፊቷን አዙራብኝ ለብቻዬ እንደፋ ቀና እያልኩኝ ነው። እባክህን ህይወትህን ኑር።
ሁሉም ነገር እኮ ሁለት ስንሆን ይቀልልናል። እኔም ችግርሽን እንደ ችግሬ፣ ጎደሎሽን እንደ ጎደሎዬ፣ አንቺም ችግሬን እንደ ችግርሽ፣ ጎደሎዬን እንደ ጎደሎሽ አርገሽ ብትቀበኝ ሁሉንም ነገር በቤተ ክርስቲያን ፊት ቃል ገብቼ ላገባሽ ነው የምፈልገው።
እንደዛ አይደለም። ትዳር በፍቅር ላይ መመስረት አለበት። ከአንድ ወገን ያለ ፍቅር ደግሞ ጥሩ አይሆንም።
አንቺ ግን ምን አይነት ጨካኝ ልብ ነው ያለሽ? እኔ አንቺን ሲል ስንት ዓመት ጠበቅኩሽ። እንደ ሕፃን ልጅ እግር እግርሽ ስል ስንቴ ተከተልኩሽ። አንቺ ግን ልብሽን አደነደንሽብኝ። እኔ ምናልባት ከራራሽልኝ ብዬ አባትሽን ስንት ዓመት ተንከባከብኳቸው። የራሴን ስራ ትቼ የእርሳቸውን ሳረምና ሳጭድ ኖር።
አትሞክር። ሁሉም ሰው ወዶና ፈቅዶ እንጂ ባደረክለን ነገር ተይዞ እንዲመጣ አታድርግ።
ሰላም ተከታታዮቼ እንዴት ናችሁ? አለሁላችሁ። ጽናት እንግዲህ በገጠር ሄዳለች። ወደ ገጠር ትናንትና በመጥፋቷ በመሄዷ ያላዘነ የለም። ሁላችንም አዝነናል። እኔ እንጃ ያላዘነ ያለ አይመስለኝም። ሁላችንም አዝነናል አዝነናል። ትመለስ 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 ነው የሚለው comment ኡ ማለት ነው። እና ጽናት ወደ አባቷ ጋር ሄዳለች ገጠር። ገጠር ስትሄድ ደግሞ ፈለቀ አለ ማለት ነው። ፈለቀ እንግዲህ አፍቃሪዋ ማለት ነው። የገጠር አፍቃሪዋ ፈለቀ አለ። ክሩቤልም እንግዲህ ያዙ ልቀቁኝ እያለ ነው ከክብሩ ጋር። እንግዲህ ክብሩ ሄዶ ማንጣት አለበት ክብሩ እና እንጃ ይሄዶ ያመጣት ይሆን እንዴ? ክሩቤል እንኳ ይሄድ አይመስለኝም። ያው ገጠርን ስላለመደው ይሄድ አይመስለኝም። ክብሩ ግን ያው ሁሉን ነገር ከልጅነቱ ስለሚያውቀው ይሄዶ ያመጣታል ማለት ነው። ስለሄደች በጣም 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 አዝነናል ማለት ነው። ክብሩም እንግዲህ አንዱ አፍቃሪዋ ነው። ኪሩም አንዱ አፍቃሪዋ ነው። የገጠር ደግሞ ደማን ነው በቀለ ማለት ነው። በቄ ያለ ያው በቄ እንኳን ደህና መጣሽልኝ፣ ልቤን ሰርቀሽው እስከ ዛሬ ድረስ አንቺን ስጠብቅ ነበረ። ልቤን የሰረቀችዋ ልጅ ይዛው ከተማ ገብታ ነበረ። አሁን ተመልሳልኝ መጥታለች። በጣም ነው ደስ ያለኝ። ከኔ በላይ ማን ደስ ይለዋል ነው ያለው። ኧረ አንተማ ደስ ያላለህም፣ እኔ ደስ ያለው አባቴ ነው። አባቴ ነው ደስ ያለው። አንተ እኔ ምን ብዬ ነው አንተን ማስደስት? ስለዚህ አንተ የራስክን ኑሮ ኑር፣ የራስክን ትዳር ያዝ። እኔ የራሴ የሆነ ትዳር መያዝ አለብኝ ብለዋለች ማለት ነው። እንግዲህ ያው ኪሮን ስለምታፈቅረው ማለት ነው። ዞሮ ያም ያለ